አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ሙስሊም ወገኖቼ፣ እህት ወንድሞቼ ሁላችንም በያላችሁበት ሰላም ብያለሁ። እንኳን ለተከበረው ለሸህረ ረመዳን ወር አደረሳችሁ። ሁላችሁም በያላችሁበት ሰላማችሁን ብዝት ያደርግልኝ። እንኳን አደረሳችሁ። ጾምስ እንዴት ነበረ? ብረፍድም ዛሬ አንድ ትንሽ ስለ ጾም ካነበብኩት ላካፍላችሁ ብቅ ብያለሁ። ከወደዳችሁ like፣ share፣ subscribe እንድታደርጉ። አንደኛ እንግዲህ ያው ከጾም መግቢያው ጀምሬ ትንሽ እንትን ምለው ካነበብኩት ላካፍላችሁ ስለ ጾም መግቢያ ይላል። የሰው ልጅ ያለ መመሪያ ደንብ ልጓም እንደሌለው ፈረስ በመሆኑ በየትኛውም የህይወት ዘርፍ የሰው ልጅ መመሪያ ያስፈልገዋል። ሆኖም የጾመኛ ሙስሊም እንደ ሌሎቹ የአምስት ስርዓት ሊከተሏቸውና ሊተገብሯቸው የሚገቡ መመሪያ ደንቦች እንደሚከተለው ተብራርተዋል ይላል። አንደኛ፣ በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው እጀምራለሁ ይላል። ምስጋና ለዓለማት ጌታ ለአላህ ይገባው። የአላህ ሰላምና እዝነት በነቢያችን መደምደሚያ በሆነው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በሰሃባዎቻቸው ላይ ይሁን ይላል። ማንኛውም ሙስሊም ሊያውቃቸው የሚገቡ ጠቃሚ የጾም ህግጋቶች እንደሚከተለው ይሆናል ይላል። ከሱ ካነበብኩት ነው። እና ጾም ምንድን ነው ይላል። ሲያም ወይም ጾም ከንጋት ጀምሮ ፀሐይ እስክትጠልቅ ጊዜ ድረስ ከምግብ፣ ከመጠጥ እና ከግብረ ስጋ ግንኙነት እንዲሁም ከሐራም ነገሮች ሁሉ መቆጠብ፣ አላህን መገዛት ማለት ነው። በመቆጠብ አላህን መገዛት ማለት ነው። እናንተ ያመናችሁ ሆይ፣ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ተደነባ፣ ልትጠነቀቁ ይከጀላል ይላል። በጣም ጥንቃቄ እያደረግን መጾም እንዳለብን ነው። የተቆጠረውን ቀናቶች ጾም ከእናንተ ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀናቶች ቁጥሮችን መጾም አለበት። እንደዚያውም ጾምን የማይችሉ ላይ ቢዛ ደሃን ማብላት አለባቸው። ቢዛን በመጨመር መልካምንም ስራ የፈቀደ ሰው ራሱ ፈቅዶ መጨመር ለእርሱ በላጭ ነው። መጾማችሁም ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመረጣላችሁ ይላል። እና ያው ብንችል ብንችል አቅሙ ካለን መጾም፣ ካልጾምን ደግሞ ለድሃ መሰደቅ፣ ለድሃ በምንሰድቀው ላይ መጨመርም እንችላለን። የበለጠ አጅሩ እኛ እናገኝበታለን ነው። ቀጥሎ ደግሞ ጾም ምንድን ነው ይላል። ቀጥሎ ጾም ጥቅም፣ የጾም ጥቅም ይላል። የጾም ጥቅሙ የረመዳን ጾም አንዱ የእስላም ምሰሶ ነው። ይህም በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተመሰረተው የተገነባው በአምስት ምሰሶዎች ላይ ነው ብለዋል። ጾም የተመሰረተው በአምስት ምሰሶዎች ላይ ነው። እነሱም አንደኛ፣ በዋነኛ ደረጃ ከአላህ ውጪ አምላክ አለመኖር፣ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ይላል። ሁለተኛ ላይ ያው ሶላት ነው። ሶስተኛ ላይ ዘካ፣ አራተኛ ላይ ሀጅ ማድረግና አምስተኛ ላይ በረመዳን ወርን ያው መጾም ማለት ነው። የጾም ህግጋቶች ይላል። አንደኛ፣ ጾም ጎልማሳ በሆነ የጤናማ አእምሮ ባለውና መጾም በሚችል በማንኛውም ሙስሊም ወንድ ሆነ ሴት ላይ ግዴታ ነው። ሁሉ ነገሩ አእምሮ ሁሉ ጤነኛ ከሆነ መጾም ግዴታችን ነው ማለት ነው። ሁለተኛ፣ አማኝ ያልሆነ ሰው አይጾምም፣ ቢጾምም ተቀባይነት የለውም። ምናልባት አላህ ቀጥተኛውን መንገድ መርቶት እስላምን ቢቀበል ያለፉትን የጾም ቀናት ማካካሻ አይጠየቅም። ያው እንግዲህ መጀመሪያ የጾመው ከንቱ ነው። አላህ ተቀብሎት ደግሞ አላህ ወፍቆት ብጾም መጀመሪያ አልጾምክም ብሎ የሚጠየቅ ነገር የለም፣ አይጠየቅም። በሶስተኛ ደረጃ አእምሮ የተዛባ ሰው መጾምም ሆነ ሰዎችን መመገብ ማካካስ አይገደድም። ለዘለቄታው መጾም የማይችል ሰዎች ለምሳሌ ባጣ፣ ያረጁና ስር በሰደደ ህመም የተሰቃዩ ምንም የማገገም ተስፋ የሌላቸው ሰዎች መጾም ፋንታ ድሆችን መመገብ ይጠበቅባቸዋል። ስድስተኛ፣ ታሞ የማገገም ተስፋ የሌለው ሰው ጾም አስቸጋሪ ከሆነበት ጾሙን ሊያፈርስ ይችላል። ሆኖም ግን ካገገመ በኋላ ያለውን ቀን ማካካስ ይኖርበታል። ሰባተኛ፣ ነፍሰ ጡር ሴቶች፣ ጡት የሚያጠቡ እናቶች በረመዳን ወቅት መጾም አስቸጋሪ ከሆነባቸው ወይም ልጁ ይጎዳብኛል ብሎ ከፈሩ ጾማቸውን መፍታት ይፈቀድላቸዋል። በኋላ ላይ ግን ያለፋቸውን ቀናቶች ማካካስ ይኖርባቸዋል ማለት ነው። ስምንተኛ፣ የወር አበባ ወይም የወሊድ ደም ላይ የሆነች ሴት በዚህ ወቅት መጾም አይፈቀድላቸውም። ነገር ግን በኋላ ላይ ያለፈውን ቀናት ማካካስ ይገደዳሉ። ዘጠነኛ፣ መንገደኛ ሰው መጾም ወይም ደግሞ አለመጾም የሚችል ሲሆን ካልጾመ በኋላ ላይ ያለፉትን ቀናቶች ማካካስ ይኖርበታል። እንግዲህ የጾመኛ ህግጋቶች ማለት ነው። ስንት ህግጋቶች አሉ? ዘጠኝ ዘጠኝ አሉት። በሽተኛ ከሆነ፣ የማይችል ከሆነ፣ ጭራሽ የማይችል ከሆነ እና ያው መጾም ግድ እንደሚል ነው። በሽተኛም ከሆነ ያው ማብላት ካልቻለ ያው ሰውን ማብላት፣ እሱ መጾም ግድ አይለውም ይላል። እና አላህ እንግዲህ ገር ነው፣ ያው እዳውን ማውጣት ነው እንጂ።